የመጀመሪያው ጥያቄ ከወንድሞች ከመጡት የተለያዩ ጥያቄዎች ውስጥ የመጀመሪያው ጥያቄ ምንድነው? አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ወንድሞች፣ ሰሞኑን የተከሰተ ክስተት ነበረ። ማለትም እና አቡበክር ጴንጤዎች ፕሮግራም ላይ ጸሎት ስነ ስርዓት ላይ ተካፍለዋል የሚል እና ይህም በተመለከተ በጣም ገርሞን እኛም በዚሁ ተደንቀን እያለ ነገር ግን አንዳንድ ሰዎች እንደዚህ አይነት ሹብሃ ሲለቁ ሰማሁኝ። ማስረጃው ምን ያክል ጠንካራ እንደሆነ እንድትነግረኝ ፈልጌ ነው። ማስረጃቸውም በነቢ ዓለይሂ ሰላቱ ወሰላም ዘመን የነጅራን ክርስቲያኖች መላእክተኛው ዘንድ መዲና መጥተው ከመላእክተኛው ጋር የተለያዩ ውይይቶችን በሚያደርጉበት ሰዓት የጸሎት ሰዓታቸው ደረሰ። የጸሎት ሰዓታቸው በደረሰበት ሰዓት ነቢ ዓለይሂ ሰላቱ ወሰላም ወደ ውጭ ርቀው እንዳይሄዱ እዛው መስጂዳቸው ውስጥ፣ እዛው መዲና መስጂድ ትልቁ ዋናው መስጂዳቸው ውስጥ ፈቅደውላቸው የጸሎት ስነ ስርዓት አድርገዋል። ይህ ደግሞ የሚያሳየን የመላእክተኛው የነቢ ዓለይሂ ሰላቱ ወሰላም የአስተዳደር ስልትና ብቃትን ያሳያል። እንዲሁም ለሌሎች እምነት ተከታዮች ያላቸውን አክብሮትና የአብሮነት ስሜት ያሳየናል። ስለዚህ የነ አቡበክር ጴንጤዎች ፕሮግራም ላይ መሳተፍና ጸሎት ስነ ስርዓት ላይ መካፈላቸው ለምን ቅር ያሰኛችኋል? መረጃን ተመልከቱ እንጂ እያሉ ይህንን ሐዲስ ነው ብለው ሲለቁ ሰምቼ ነው እና ትንሽ የጎረበጤ ነገር ስላለ ይችን እንድታብራሩልኝ ፈልጌ ነው። ምን ያክል ሐዲሱ ጥንካሬ ያለው ለመሆኑ መረጃ ሲሆናቸው አሉ እንዴት ነው ብታብራራልኝ፣ ጀዛከላሁ ኸይረል ጀዛ የሚል ነው። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين. أيها الإخوة، أيها الإخوة والأخوات، መጀመሪያ ስንመለከት ያው ሰዎቹ እና አቡበክር ወይንም ደግሞ እነሱ የሚመሩት አንጃ ወይንም ከነሱ ጋር ተመሳሳይ አካሄድ ያላቸው ሰዎች ላይ ስንመለከት ሁለት አይነት ይዘት ነው መረጃ አጠቃቀም ላይ ያላቸው ስልት። አንደኛ መረጃውን አያጣሩም። ضعيف ነው፣ صحيح ነው፣ ሐሰን ነው፣ ምንድነው የሚለው ውስጥ አይመለከቱም። አንዱ ይሄ ነው። ሁለተኛ ሰነዱን ካለማጣራት ጋር እንደገና ደግሞ ከማዕና አኳያ ይህ ነገር ሊሄድ ይችላል ወይ ከኛ ከምንሰራው ከምንፈጽመው ጋር ይህ አተር ይህ ሐዲስ እውነት የተስተካከለ መረጃ ሊሆን ይችላሉ የሚለውን አያጣሩም። ዝም ብለው ጠጋ ማድረግ ብቻ ነው። ይህ ደግሞ አብዛኛው ጊዜ የሱፍዮችና የአህባሾች ባህሪ ነው። ስለዚህ أيها الإخوة والأخوات أن هذا الآثر الوارد في صلاة وفد نصارى نجران في مسجد رسول الله صلى الله عليه وسلم مرسل ضعيف لا يصح سنده ولا يحتج به። ይህ አተር ከነቢ ዓለይሂ ሰላቱ ወሰላም መጣ የተባለው ነጅራኖች ነቢ ዓለይሂ ሰላቱ ወሰላም መስጂድ ሰገዱ የሚባለው ضعيف ነው፣ ضعيف ነው። له ثلاثة طرق جميعها لا تصح። ሶስቱ طرق ነው ያለው፣ ሶስቱም ضعيف ነው። أخرجه ابن إسحاق في السيرة፣ እንደዚሁም እብኑ ጀሪር አጠበሪ في تفسيره والثعلبي في تفسيره الكشف والبيان የሚባለው ላይ ማለት ነው። እንዴት ነው የተዘገበው ካላቸው አንደኛ ሙሐመድ ብን ጃዕፈር ብን ዙበይር የመጣ ነው። قال እንዲህ ይላል ሐዲሱ ጭብጡን ስነግራቸው አጠቃላይ ሰነዱ ضعይፍነቱን ከመንገዴ ጋር ልንገራችሁማ የተረጋገጠው ነገር ማለት ነው። ምን ይላል ሙሐመድ ብን ጃዕፈር ብን ዙበይር قال لما قدم نصارى نجران على رسول الله صلى الله عليه وسلم المدينة በገቡ ጊዜ አለ የነጅራን ክርስቲያኖች فدخلوا عليه مسجده حين صلى العصر ዓስርን በሰገዱበት ሰዓት ነቢ ዓለይሂ ሰላቱ ወሰላም ዘንድ ገቡ። عليهم ثياب الحبرات جبب وأردية የተለያዩ ውብ የሆኑ ልብሶችን ለብሰዋል። في جمال رجال بني الحارث بن كعب በእነዚህ ሰዎች አቋምና የነዚህ ሰዎችን ውበት ተላብሰው የመጡ ናቸው። እንደው ጥሩ የሆነ ፕሮቶኮላቸውን ጠብቀው ነበር የመጡት እያለ ነው። እንዳውም قال يقول بعض من رآهم من أصحاب النبي صلى الله عليه وسلم يومئذ ما رأينا وفدا مثلهم ከነቢ ዓለይሂ ሰላቱ ወሰላም ሰሐቢዮች የተመለከታቸውና እነዚህን እንግዶች ያየ አካል እንደነዚህ አይነት እንግዳ አይተናናቅም ብለዋል። የውበታቸውና የማማራቸው ማለት ነው። በዚሁ መካከል ላይ ከነቢ ዓለይሂ ሰላቱ ወሰላም ጋር እየተነጋገሩና በተለያየ ርዕሰ ጉዳይ ላይ እየተመካከሩ እየተወያዩ ባሉበት ሰዓት وقد حانت صلاتهم فقاموا في مسجد رسول الله صلى الله عليه وسلم የጸሎት ሰዓታቸው ደረሰ። ነቢና ዓለይሂ ሰላቱ ወሰላም እንትን አሉ እንስገድ አሉና ተነሱ። ሲነሱ እዛው መስጂድ ውስጥ فقال رسول الله صلى الله عليه وسلم ነብዩ ቀጥታ ሷሃቦች እንዳይከለክሏቸውና እንዳያቋርጧቸው دعوهم ተዋቸው አሉ። فصلوا إلى المشرق ወደ መሽሪቅ ዞረው ሰገዱ ይለናል። ይሄ ሙንቀጢዕ ነው፣ ሙዕዶል ነው። ይገርማችኋል። حيث محمد بن جعفر في طبقة تابع التابعين ነው። ታቢዕ ታቢዒን ደረጃ ላይ ነው የተጻፈው መዝገቡ ማለት ነው። የማን? የሙሐመድ ብኑ ጃዕፈር።
ሙሐመድ ብኑ ጃዕፈር ብኑ ዙበይር في طبقة تابع التابعين ከሆነ إذا قال عن النبي صلى الله عليه وسلم ከነብዩ ብሎ ከተናገረ ታቢዕ ታቢዕ ደረጃ ላይ ያለው ሰው سقط بينه وبين النبي صلى الله عليه وسلم شخصان متتابعان፣ ሁለት ሰዎች በተከታታይ ወድቀዋል ማለት ነው። ስለዚህ ሙዕደል ነው። ሙዕደል ከሆነ فهو من جنس الضعيف፣ ضعيف ነው፣ لا يصح። አንዱ ይሄ ነው። ሁለተኛው وفيما أخرجه الثعلبي ከማን ይዞ ነው? ሙሐመድ ብኑ መርዋን السدي ከሱ ይዞ ነው الصغير። ይህ ደግሞ متروك متهم بالكذب፣ ይህ ሰው ደግሞ ያለበት ሰነድ ሰውየው ውሸታም ነው። يقول الإمام البخاري رحمه الله الضعفاء የሚል ኪታብ አለው። እዛ ላይ እንዲህ ይላል፣ سكتوا عنه لا يكتب حديثه البتة ብሎ ነው የሚናገረው። ይህን ሰው ትተውታል፣ ዑለማዎች ሙሐዲሶች ትተውታል። ሐዲሱ የሚጻፍ አይደለም። قال النسائي رحمه الله الضعفاء والمتروكون የሚለው ኪታቡ ላይ متروك الحديث ይለዋል። ሐዲሱ የተተወ ነው፣ ይሄ ሰውዬ ተቀባይነት የለውም። وقال أبو حاتم الجرح والتعديل የሚለው ኪታቡ ላይ ذاهب الحديث متروك لا يكتب حديثه البتة፣ ሐዲሱ አይጻፍም ነው የሚለው። ተመልከቱ፣ በዚህም ሰነድ ضعيف ነው። ሁለት ሶስተኛ فيما أخرجه الثعلبي في تفسيره من طريق عبد الله بن أبي جعفر الرازي عن أبيه عن الربيع بن أنس وهو منقطع ضعيف። ይህም ራሱ منقطع ነው። እንዴት ካላችሁ ሐዲስ ረቢዕ ብን አነስ مرسل ነው። ثم يروي عنه أبو جعفر الرازي እንደገና ይቀበለዋል። يقول ابن حبان الناس يتقون حديثه لأن فيها اضطراب كثير። ሰዎች የዚህን ሰው ሐዲስ ይጠነቀቃሉ። ለምን? اضطراب አለበት፣ የተምታታ ነው። ስለዚህ ይህ አተር እነዚህ ሰዎች የሚጠቀሙት አተር بجميع طرقه ምንድን ነው ማለት ነው? ضعيف ነው። ለዚህም قال الإمام ابن رجب الحافظ ابن رجب الحنبلي رحمه الله تلميذ ابن القيم رحمه الله هذا منقطع ضعيف لا يحتج بمثله ነው የሚለው። ضعيف ነው፣ ለሁጃ ሊያቀርቡት አይቻልም ይላል። ሙሐቂቁ ዛድ ልመዓድ ራሱ አብዱልቃዲር አርናኡጥ እንደዚሁም ሹዓይብ የሚባለው ሰዎቹ ፊቃነት ያላቸው አሉ፣ ነገር ግን ሙንቀጢዕ ነው አሉ። ሙንቀጢዕ ማለት ደግሞ من جنس ضعيف ነው። ከነዚህ ስንነሳ ምናልባትም ተስሒሕ ኢብኑል ቀይም رحمه الله خطأ እብኑል ቀይም ሰሒህ ብለው የተናገሩበት ሂደት አለ። በቀይድ ቢናገሩም እሳቸው ማለት ነው። ያችን ይዘው ነው የሚሄዱት። وضعفه تلميذه الإمام ابن رجب الحنبلي رحمه الله ضعيف ነው ብሎታል ተማሪው። ስለዚህ ወደ ضዕፍና የሚያመጣው ነገር በጣም ለዚህ check ማድረጊያ ወይንም ደግሞ ወደ ضዕፍና የሚጋብዘው አንደኛ ሰነዱ ضعيف ከመሆኑ ጋር ቁርአን አንቀጽ ጋር ሶሒህ ሆነ እንትን ምንም አይነት ነጥብ የማታነሳለት ሆነ ሙተዋቲር ሆነ ቁርአን አንቀጽ ጋር የሚቃረን ነው። አላህ Subhanahu Wa Ta'ala ምን ብሏል? وأن المساجد لله فلا تدعوا مع الله أحدا፣ መሳጅዶች የአላህ ናቸውና ከአላህ ጋር ማንንም አካል እንዳታጋሩ እንዳትጠሩ ነው የሚለው። መስጂዳቸው ነብይ عليه الصلاة والسلام ፈቀዱ ተብሎ ይወራል እንዴ? ነስ ጋር ቁርአን ጋር እየተጋጨ ነው። ሶሒህ ቢሆን ይኸስሰዋል እንላለን፣ ወይ ደግሞ ጀምዕ ወደ ማድረግ እንሄዳለን። ቁርአን አንቀጹንና የነቢን عليه الصلاة والسلام ሐዲስ ወይ ይኸስሰዋል፣ ለእንትን ጊዜ ይፈቀዳል፣ በዛ አይነት ጊዜ ይፈቀዳል የሚለው ውስጥ ልንገባ እንችላለን። መጀመሪያ ሐዲሱ አቅም የለውም፣ በሁለት እግሩ የሚቆም አይደለም። مع أنه مخالف لنص القرآن ከቁርአን ጥቅስ ጋር ቀጥታ ከመቃረኑ ጋር في بيوت أذن الله أن ترفع ويذكر فيها اسمه እያለ ነው አላህ Subhanahu Wa Ta'ala። ስለዚህ የጌታችን የአላህ Subhanahu Wa Ta'ala ስም ከፍ የሚልበት ላይ ስለ ስላሴ ማስተማርና ስላሴን በተመለከተ ጽንሰ ሐሳብ መዲና መስጂድ ውስጥ አስተምሮ ተሰጥቷል፣ ጸሎት ተደርጓል፣ በሰማይ ያለው አባታችን የዕለት ጉርሳችንን እየተባለ ይሄ ነገር ተጸልሏል ብሎ መናገር ምናልባትም ትልቅ የሆነ ችግር የሚፈጥር ወይንም ደግሞ ሶሒህ ሊሆን የማይችል ሁጃ ሊያደርጉት የማይቻል እንደሆነ ያሳያል። እሺ እንበልና አንድ ነገር ምን አለ መሰላችሁ፣ ሶሒህ ነው ብለዋል بعض العلماء። ለምሳሌ ኢብኑል ቀይም ሶሒህ ነው ብለዋል በሚለው እንሂድና እስኪ ዝም ብለን እንመለከተው። መጀመሪያ ላይ ሶሒህ ተቀባይነት የለውም፣ ከሁጃ አንጻር ሁጃም አይሆንም። ይህንን ጨርሳለን፣ አራት ነጥብ። ነገር ግን ሶሒህ ነው ቢባል ለነዚህ ሰዎች መረጃ ይሆናቸዋል ወይ? ይሄ ነው ማንሳት ያለብን። ሁለተኛው ነጥብ ይሄ ነው ያልኩትም ከኋላ መጀመሪያ ስነግራቸው የነገርኳቸው አንደኛ ሰነድን አያጣሩም፣ በሁለተኛ ደረጃ ደግሞ ማረፊያውን አያስተነትኑም። ማረፊያው ላይ ልምጣላችሁ። ሶሒህ ነው እሺ ይባል እስኪ እንበልና ተቅዲራን ሶሒህ ነው ወደሚለው ብንሄድ እነዚህ ሰዎች ነሷራ ነጅራን ከየት መጡ? የነጅራን ክርስቲያኖች ነብይ عليه الصلاة والسلام ዘንድ መጡ እንጂ አልሄዱም። እነሱ ነብዩ አልሄዱም፣ እነሱ መጡ እንጂ። አንድ በል ተአለፈሁም ቢዛሊከ ነብዩ صلى الله عليه وسلم لئلا يذهبوا بعيدين፣ ነብዩ እያስተማሯቸው ስለሆነ ርቀው እንዳይሄዱ ስለፈለጉ እዛው እንዳደርጉላቸውና ውይይታቸውን እንዲቀጥሉ አደረጉ እንበል። ይሄ እንግዲህ ለዶሩራ ቅጽበታዊ ተፈቀደ ወይ ቅጽበታዊ ተጠቀሙበት እንበል ነብዩን عليه الصلاة والسلام። እነዚህ ግን ሄደው ነው እንጂ እነዛ መጥተው አይደለም።
አቡበክር ሄዱ እንጂ እንትኑ ጴንጤዎቹ አልመጡም። ያዝልኝ። ሁለተኛ مع النبي صلى الله عليه وسلم مع أن النبي صلى الله عليه وسلم ይገርማችኋል። ነቢ عليه الصلاة والسلام እዛው ኸበር ላይ እዛው አተር ላይ ከጸደቀ እንደው ጸደቀ በሚለው ስንሄድ ነቢ عليه الصلاة والسلام አቂዳ ያስተምረዋቸዋል። ነቢ عليه الصلاة والسلام አስተምረዋቸዋል። እንደውም ሁለቱን አዋቂዎቻቸውን ጠሩና እንዲህ አሏቸው። قال النبي صلى الله عليه وسلم لهما أسلما እስልምናን ተቀበሉ አሏቸው ነቢ عليه الصلاة والسلام። قالا أسلمنا قبلكم ከእናንተ ከሙስሊሞች በፊት እኛ ሰልመናል አሏቸው። ይህን ሲሏቸው ነቢ عليه الصلاة والسلام ቀጥታ እንዲህ ብለው ነው የመለሱት። كذبتما يمنعكما من الإسلام دعاؤكما لله ولدا وعبادتكما الصليب وأكلكما الخنزير። ዋሻችሁ፣ እስልምናንም አልተቀበላችሁም። ከእስልምና የሚከለክሏችሁ ሶስት ነጥቦች አሉ አሉ። አንደኛ ለአላህ ልጅ አለው ማለታችሁ፣ ሁለተኛ መስቀሉን ማምለካችሁ፣ ሶስተኛ ከርከሮ መብላታችሁ። ይህንን ብለው ነቢ عليه الصلاة والسلام አንስተዋል። እንግዲህ አብሮ ነው አተሩ በአንድ ላይ ሊያልፍ ነው ማለት ነው። በአንድ ላይ ካለፈና ሶሒህ ከሆነ ነቢ عليه الصلاة والسلام ምን ብለው አስተምረዋል? አቂዳ አስተምረዋቸዋል። እስኪ እንደው من الذي قال أو يقول هذا منكم ከናንተ ይህንን የሚለው ከነዚህ ሰዎች ወይ የሚለው ማን ነው? ማን ነው እስኪ ይህንን የሚያስተምረው? ማን ነው ከነዛ ውስጥ ቄሱን ጠርቶ ይህንን ሊያስረዳ የሚችለው? ማን ነው የፕሮቴስታንቱን ነብይ የሚባለውን ጠርቶ ይህንን የሚነግረው? ማን ነው እዛ ህዝብ ውስጥ ቆሞ የተናገረው? ነብዩ ይኸው አስተምረዋቸዋል። ይህንን ያዝልኝ። እዚህ ጋር ትጋጫላችሁ በቀጥታ። ሶስተኛ ነብዩ والنبي صلى الله عليه وسلم لم يخالطهم في دعائهم ነብዩ عليه الصلاة والسلام ዱዓቸው ውስጥ አልተሳተፉም። ረሱል عليه الصلاة والسلام እናንተ ሄዳችሁ አሚን ነው እያላችሁ ያላችሁት። ነብዩ عليه الصلاة والسلام ወደ corner አካባቢ ፈቀዱላቸው ነው የምትለው። ሶሒህ ከሆነ ምናልባትም ነብዩ عليه الصلاة والسلام ፈቀዱላቸው። እሺ ገብተው ዱዓቸው ውስጥ በሰማይ ላይ ያለው አባታችን የዕለት ጉርሳችንን በምድር ላይ ስንሆን እያሉ ሲጸልዩ አሚን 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 አሉ ነብዩ عليه الصلاة والسلام። አይሄድም አይሄድም፣ ኧረ ተው አይመስልም፣ ቦታውንም አይይዝም። ጭራሽ እንደው ሙሉ በሙሉ የሚቃረን የሆነ አሰራር ነው የምትሰሩት። ሌላ አራተኛ ብንመለከት ነብዩ عليه الصلاة والسلام ما ذهب النبي صلى الله عليه وسلم ليجاملهم ነብዩ عليه الصلاة والسلام እነዚህን ሰዎች ሙጃመላ ለማድረግ ነጅራን አይደለም የሄዱት፣ የነጅራኖቹ ናቸው እነብዩ ዘንድ የመጡት። እነብዩ ዘንድ ራሳቸው በራሳቸው መጡ፣ አስተማሯቸው፣ መጡ። እናንተ ግን ሄዳችሁ መምጣት መሄድ ራሱ ይለያል። ተመልከቱ። ሌላ خالفتم حديث النبي صلى الله عليه وسلم የነብዩን ሌላ ሐዲስ ትቃረናላችሁ። ነብዩ عليه الصلاة والسلام من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። صحيح ነው። رواه الإمام مسلم من حديث أبي سعيد الخدري رضي الله تعالى عنه። እስኪ ይህንን መጥፎን ነገር ከናንተ ያየ ወይ ያወቀ በእጁ ያስወግድ፣ ካልቻለ በንግግር ካልቻለ በልቡ ይጥላ፣ ቦታውን ለቆ ይሄድ ማለት ነው። እስኪ እናንተ ይህን አድርጋችኋል? ነብዩ ለምን በእጃቸው አይቀይሩም? ነብዩ ለዳዕዋው ብለው ተዋቸው። በአንደበት ግን አስረድተዋል፣ አስተምረዋል። ከሶስቱ የትኛውን ሂደት ነው ያደረጋችሁት? በእጅ ካልቻላችሁ በንግግር፣ በንግግር ካልቻላችሁ በቀልብ መጥላት ነው። በቀልብ መጥላት ደግሞ እዛ ተቀጥራችሁ ሂዳችሁ አይደለም፣ ኑ ተበላችሁ ተጋብዛችሁ ወንበር ተደርጎላችሁ አይደለም፣ ለቆ መውጣት ነው። ይሄን ያለ ይሄን እየተቃረናችሁ ነው። ሌላ ስድስተኛ የተቃረኑት ነገር እነዚህ ሰዎች وقد خالفوا قوله تعالى ይህን አላህ Subhanahu Wa Ta'ala የቁርአን አንቀጽ ሙሉ በሙሉ ቀጥታ ይቃረናሉ። وإذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره وإما ينسينك الشيطان فلا تقعد بعد الذكرى مع القوم الظالمين። ስለ አላህ Subhanahu Wa Ta'ala አናቅጽ ሰዎች ገብተው ሲዳክሩ ከተመለከታችሁ በምታዩ ጊዜ አሉ ቦታውን አለ አላህ Subhanahu Wa Ta'ala ለቃችሁ ሂዱ ቦታውን በሌላ ወሬ ውስጥ እስከሚገቡ ድረስ። እንደው ሰይጣን አስረስቶ ቦታው ላይ ብትቀመጥ ካስታወስክ በኋላ ከበደለኛ ሰዎች ጋር እንዳትቀመጥ ብሏል። በደለኛ ሰዎች ጋር هؤلاء ظلمة هؤلاء هم الظالمون ዟሊሞች ናቸው፣ ፕሮቴስታንቶች ናቸው። እዛ ቦታ ላይ በአላህ አንቀጽ እንትን እየተባለ ነው፣ ثالث ثلاثة እየተባለ ነው፣ ኢየሱስ ወልድ እየተባለ እየተነገረ ነው። እንግዲህ ኢየሱስ እየተጠየቀ ነው። ኢየሱስ እየተባለ በስጋ ምድር ላይ በስጋ ሰው ነው፣ እንትን በመለኮት አምላክ ነው እየተባለ እየተነገረ ኢየሱስም እየተነሳ እየተጠራ እባክህ እየተባለ እየተለመነ ቦታው ላይ እንዴት አድርገህ ነው የምትቀመጠው? የቁርአን አንቀጹን ቀጥታ ነው የሚቃረኑት ሰዎቹ። ይህ አይነት ባህሪ አላቸው። ሌላ በጣም ግርም ያለኝ ወይም የሚገርመው ነገር እነዚሁ ኢኽዋንዮች የሚባሉ ሰዎች እንደዚህ አንቦርቀው ነገራቶችን ከመመልከታቸው ጋር ይህ ማንቦርቀቃቸውና የመኗኗር ወይንም ደግሞ ከሰዎች ጋር አብሮ የመኖር ስልት ጥበብ የሚሉት ነገር በእነሱ ግንዛቤ እንኳ የሚመጣላቸው ሌላ እምነት ተከታይ ጋር ነው፣ ወይ ፕሮቴስታንት ጋር ወይ ካቶሊክ ጋር ወይ ደግሞ ክርስቲያኖች ጋር ይህ አይነት ያላቸው ማለት ነው። አህሉ ሱነት ወል ጀማዓ ጋር ግን መቻቻል አቅቷቸዋል። መስጂዶቻቸው ከአህሉ ሱነት ወል ጀማዓን ማስገባት የለም፣ አይፈቅዱም። ይህን ሐዲስ ሲያመጡት ነቢ ዓለይሂ ሰላቱ ወሰላም ጸሎት ለነጀራን ክርስቲያኖች ከፈቀዱላቸው እነዚህም ቢጠይቋቸው የሚፈቅዱ ይመስላሉ፣ እንዳካሄዳቸው እንደ ፖለቲካ ልጠጣቸው ከተመለከትከው ማለት ነው። ነገር ግን አህሉ ሱነት ወል ጀማዓን ቁል ሁወ አላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድን የሚያስተምሩትን አካላቶች ከመስጊድ እያባረሩ እነዚህን ሰዎች ለመፍቀድ የሚዳዳቸው ይመስለዋል ፕሮግራማቸው ላይ ሲሳተፉ ወይንም ደግሞ ከመረጃ አቀራረብ አንጻራቸው ስትመለከት ማለት ነው። ይህ በጣም አስገራሚ ነው። ሌላ ሰዎቹ ስምንተኛ የምነግራችሁ ነገር ምንድነው? ሰዎቹ እብደት አለባቸው፣ የፖለቲካ ተከታዮች ናቸው። ሀኡላ አስሐቡ ሲያሳ አልኸቢሳ አፍራኹ ይፍረንጁ አዝናቡሁም የነዚህ አይነት ናቸው። እዚህ ናቸው። በጣም እጅግ ከሐዲስ ከቁርአን ጋር የሚሄድ ባህሪ ያልተላበሱ ፖለቲካ ጭምቅ ያደረጋቸው ከራሲ ኩርሲ ወንበር ፍለጋ ያናወዛቸው አካላቶች ናቸው እነዚህ ሰዎች። ለዚህም ነው የማይስማሙት አካል የለም በእነዚህ አይነት። እስኪ ይህን ሐዲስ የሚቃረን እስኪ ነቢይን ዓለይሂ ሰላቱ ወሰላም ሐዲስ ለምን ሳይታያቸው ቀረ? ነቢይ ዓለይሂ ሰላቱ ወሰላም فيما رواه إمام مسلم في صحيح من حديث عمر بن الخطاب رضي الله تعالى عنه أنه سمع رسول الله صلى الله عليه وسلم ዑመር ብን الخطاب ነቢዩን ሰማቸው። ምን አሉ ነቢዩ? لأخرجن اليهود والنصارى من جزيرة العرب حتى لا أدع إلا مسلما። እኔ አስወጣለሁ አሉ። ወደፊት እድሜ ቢሰጠኝ አስወጣለሁ፣ አይሁዲንም ነሷራንም عن جزيرة العرب ጥርግርግ አድርጌ አስወጣቸዋለሁ ሙስሊምን እንጂ ሳላስቀራሉ ነብይ ዓለይሂ ሰላቱ ወሰላም። ይሄ آخر العمر ላይ የተናገሩት ነው። እንግዲህ آخر العمر ላይ የተናገሩት ነው ነብይ ዓለይሂ ሰላቱ ወሰላም። እንኳን መስጂዳቸው አይደለም እንኳን መስጂዳቸው አይደለም እንኳን መስጂዳቸው ውስጥ አይደለም عن جزيرة العرب አስወጣለሁ እያሉ ነው። እንግዲህ በዑለማዎች መካከል ጀዚራ የሚለው የተለያየ ግንዛቤ ከእንትን ጥቆማ ከመስጠት ጋር ማለት ነው። ተመልከቱ። ይሄ من أواخر ما تكلم به النبي صلى الله عليه وسلم في آخر عمره في آخر حياته መጨረሻ ላይ ከተናገሯቸው ነጥቦች ውስጥ አንዱ ይሄ ነው። ታዲያ فما بال هؤلاء الإخوانيين أخذوا بالحديث الضعيف وتركوا هذا الحديث الصحيح። ለምንድን ነው ضعيف ضعيፍን እየለቀሙ ከነሱ ጋር የሚሄድላቸውን የሚይዙት ሌላውን ትተው ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩትን በትክክል ትተው? ኧረ ይሄ በጣም የሚገርምና የሚያስደንቅ ነገር ነው። አህሉ ሱነት ወል ጀማዓ ዑለማዎች እንኳን መካከል ራሱ ካፊር መስጂድ ውስጥ መግባት ይችላል አይችልም፣ ሙስሊሞች ከፈቀዱለት ይገባል አይገባም የሚል የተለያየ አመለካከት ቢኖርም እንኳ መዝሀቡ ላይ ሸዓኢረ ዲኒህም ግን ለማድረግ መስጊድ ውስጥ እንደማይገቡ ይህንን ነው እየተቀመጠውና ያለው። ስለዚህ በትክክል ያስቀመጡት አህሉል ዒልም ማለት ነው። እንዴት እነሱ ጋር ሄዶ መሳተፍ ይቻላል ብሎ ይነገራል? እስኪ ለመሆኑ እነዚህን ሰዎች አስተምራችኋቸዋል? ነብዩ ዓለይሂ ሰላቱ ወሰላም አስተምረዋል። እናንተ አስተማራችኋቸው? እናንተ ሄዳችሁ ተናግራችኋል? እነዚህ ሰዎች ሂደው ተናግረዋል? እስኪ ንገሩን። ደጋፊዎቻቸው በጣም የዋሆች ናቸው። والذي نفس محمد بيده لا يسمع بي أحد من هذه الأمة يهودي ولا نصراني ثم يموت ولم يؤمن بالذي أرسلت به إلا كان من أصحاب النار. صحيح رواه مسلم። ነብዩ ዓለይሂ ሰላቱ ወሰላም የሙሐመድን ነፍስ በእጁ በያዛት ጌታ እምላለሁ ስለኔ ማንም አይሰማም ከዚች ኡማ አሉ አይሁድም ይሁን ነሷራ ከዛ የሚሞት እኔ በመጣሁበት ሳያምን የሚሞት ሰው የጀሃነም የእሳት ቢሆን እንጂ አሉ ነብዩ ዓለይሂ ሰላቱ ወሰላም። ይሄን ነገር ታውቃላችሁ። ጴንጤዎች እንደዛ ናቸው። እስኪ ነገራችኋቸው፣ አስረዳችኋቸው፣ ይሄንን ብላችሁ አስተማራችሁ። ነብዩ ግን አስተምረዋቸዋል። እነዛን ሰዎች ነብዩ አስተምረዋል። እንዲያስተምሯቸው አቆዩአቸው፣ አስተማሯቸው። ምን ሰራችሁ? ልታስተምሩ ይሄዳችሁት ነው? ትምህርት ልትቀበሉ ነው? ጸሎት ልትቀበሉ? ይሄ በጣም ይገርማል እኮ الدليل مقلوبا أصلا። ስለዚህ ደሊሉ መሰረቱን ለቆ ተገልብጦ ያለ ቦታው የተሰራበት የሆነ መረጃ ነው። የሰዎቹ አሰራር ብዙ ጊዜ ይሄ ስለሆነ ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም አሁን እና አቡበክር ሲጠቀሙት ይህ ድርጊታቸው اتقاء من شر النصارى የነሷራዎችን አደጋ ተንኮል ለመከላከል ነው እንዳትል ላ ምንም ያስከለክል ነገር አለ? እዛ ላይ አልተካፈልክም አልሄድክም ማለት በአንተ ላይ ምን ዱብዳ ይመጣል? ምን ይነሳል? እንደዚህ እያደረጉ እየዘቀጡ እኮ ነው። በተለያየ በዓለማችን ዙሪያ ለተለያየ አካል አሳልፈው እየሰጡብን የነበረውና አገራትን ያስወረሱት እንደዚህ አይነት አሚሮችና እንደዚህ አይነት ሰዎች እኮ የህዝብ መሪ ሲሆን እኮ ነው አደጋ የተፈጠረው። ለምሳሌ ብንመለከት አንደሉስን በሙስሊሞች ቁጥጥር ስር ነበረች፣ ስፔን ውስጥ ያለችው አንደሉስ ማለት ነው። ይህችን አንደሉስ ከተማ አሚሮች ማዶ ለማዶ ሆኖ እርስ በርሳቸው ሲባሉ አንዱ ከሌላው አገልጋያቸው፣ የቤት ሰራተኛቸው፣ አማካሪያቸው፣ ሚኒስተራቸው ካቶሊክ እያደረጉ ውስጣቸው ሲያስገቡ ሲያስገቡ መጨረሻ ላይ ፈንቅለው ጣሏቸው። መውረድ ማለት ነው። መውረድ ከመውረድ የመጣ ነው። እየታከኩ መልሰው እንደገና ደግሞ ማህበረ ቅዱሳን ጠላታችን ነው ብለው ደግሞ ይመጡልሃል። ነገ ደግሞ ገጥመው ሌላ ቦታ ግብዣ ቢጠራቸው ደግሞ ይሄዳሉ። ሰዎቹ እጅግ በጣም የፖለቲካ ጥማት ያለባቸው እንደዚህ ፖለቲካ ሲያሰክር አይቻልም። لا حول ولا قوة إلا بالله። ሌላ بعد إقامة الحجة ሙባሃላ ይደረጋል። ነቢ عليه الصلاة والسلام ልጆቻችሁን ጥሩ፣ ሚስቶቻችሁን ጥሩ፣ ልጆቻችን ሚስቶቻችንን ጠርተን هيا እንረጋገም ብለዋቸዋል። እስኪ ምንድነው እናንተ ያደረጋችሁት? አሚን ከማለት ውጭ አሚትም አሚን ነው እናንተ ያላችሁት። እናንተ አሚን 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 ዱዓ ዱዓ መቀበል። እስኪ ለመሆኑ እናንተ እንደው አእምሮ አላችሁ፣ አቅል አላችሁ? ዑመር ገነቴ ክርስቲያኖቹን ወይንም ደግሞ ጳጳሳቶቹ ጸሎት ሲያደርጉ አሚን አለ። ጎንበስ ብሎ ዑመር ገነቴ ያደረገ። አቡበክር ደግሞ የነብዩ ኤርሚያስ ወይንም እነ ነብዩ ማን የሚባሉትን አሚን አለ። ይሄንኛው ጎረምሶቹን፣ ያንኛው ሽማግሎቹን፣ ይሄንኛው እነዚህ ፕሮቴስታንቶቹን ወይንም ጴንጤዎቹን እነ አቡበክርና እነ ካሚል ሸምሱ አሚን አሉ። የኦርቶዶክስ እንትኖችን ጳጳሳቶችን ደግሞ ዑመር ገነቴ አሚን አለ። የሲኖዶሱን እንግዲህ ተመልከቱ። እናንተ ለመሆኑ ከጴንጤ ይሻላል ያለው ማን ነው? እናንተ ናችሁ። ሞራል አላችሁ እንደ ይህንን ለመከልከልና ክልክል ነው፣ ኧረ ሐራም ነው ዑመር ገነቴ ላይ ለማፌዝ ለመሳለቅና የተለያየ ነገር አይብ ለማውጣት እንከን ለማውጣት ሞራሉ አላችሁ፣ አቅሙ አላችሁ፣ ችሎታው አላችሁ። ምን አይነት አሰራር ነው ይሄ? የድን ሳይሆን የቁጭት የከራሲ ሽሚያ እንደሆነ የሚያሳብቅባችሁ እኮ ነው እንጂ አለበለዚያ ፕሮቴስታንት ከኦርቶዶክስ ይሻላል ያለው ማን ነው? أكفاركم خير من أولئكم أم لكم براءة في الزبر። ለመሆኑ የእናንተ ካፊሮች ከነዛኛዎቹ ካፊሮች የተሻሉ ናቸው እንዴ ነው ወይስ ከተጠያቂነት ነፃነት እናንተ መጽሐፍ ላይ ተጽፎ ተሰጥቷችኋል? ምን አላችሁ እናንተ? ለምንድን ነው ይሄ የሚደረገው? ይሄ በጣም የሚገርም ነው። በጣም ይህ አስተዋይነት ነው፣ ምጡቅነት ነው፣ ክህሎት ነው፣ ችሎታ ነው፣ ብቃት ነው፣ የፖለቲካ የአስተዳደር ስልት ነው፣ ህዝብን የማስማማት ነው፣ የአስተዳደር በቃ አቀፋዊ ሰፋ አድርጎ ነገራቶችን በጥበብ መመልከት ነው እያሉ ማድረግ ይህ ከሸሪዓ ጋር ሙሉ በሙሉ የሚጣላ፣ የሚጋጭ፣ የሚቃረን፣ የሚጣረስ ስለሆነ ይህንን እንደው በጣም አስቀያሚ የሆነ 100 ጊዜ ይቅርብን የምንለው ብስለት ነው፣ ብቃት ነው፣ ወይንም አካሄድ ነው። ከሸሪዓ ጋር የሚቃረን ነገር ሁሉ እምብየው አበይና አበይና እምብየው ብለናል። ሰዎቹ ብዙ ጊዜ ከተመለከታችሁ ተዓለሙ هذا العمل وهذا الأمر ይህንን ጉዳይ ተምረውታል ኢኽዋንዮች من شيخهم وقائدهم وإمامهم ዩሱፍ አልቀረዳዊ፣ ከዩሱፍ አልቀረዳዊ ነው የወሰዱት። عندما قال رحمه الله باب الفاتيكان የቫቲካኑ ጳጳስ በሞተ ጊዜ رحمه الله كان مخلصا في دعوته ብሎ የተናገረ ነው። እነዚህ ሰዎች እዛ ቦታ ላይ መካፈል ምን ይገርምሃል? ለቅሶ ላይ ምኑ ላይ ምኑ ላይ ፍትሃቱ ላይ ምኑ ላይ የሚሳተፉ እኮ ናቸው። አባቶቻቸው ግብጽ ላይ እያየን ነው። እንዲሁም ኳታር ላይ ያሉትን እየተመለከተ ነው። ስለዚህ ይሄ ነገር ጭራሽ ሊሆን የማይችል ነው፣ የማይችል ነው። እባካችሁ አቡበክር፣ ያሲን ኑሩ፣ ካሚል ሸምሱ የምትሉ ሰዎች እባካችሁ اتقوا الله፣ አላህን ፍሩ። መረጃ ያሳመናችሁ እናንተና አቡበክር እያበላሹ ሙጭጭ ካላችሁ ቄሶቹ እያበላሹ ሙጭጭ አሉት እንዴት ይመኑልን? የእናንተም ድርቅ ነው፣ የነዛም ድርቅ ነው። ድርቅ ሳይሆን ለመረጃ ክፍት ሆኑ። ማስረጃ እየሰጠን ነው፣ መረጃ እያቀረብን ነው፣ እየተናገርን ነው። የጥላቻ አይደለም። እየተሰራ ያለው ስራ political የሚሆን አያስኬድም። ይሄ የእምነት ሰዎች ከሆኑ እምነትን የሚወክል እምነትን ፖለቲካ ጋር አትቀላቅለው። እንደዛ አይደለም የሚቀላቀለው። የተበላሸ ስራ አትስሩ። ነብዩ አላደረጉም። የማይመስል የማይገናኝ ሐዲስ እያመጣችሁ አታስቀምጡ። ብዙ ቦታዎች ላይ እያመጣችሁ እያስቸግራችሁን ያለው ይሄ ነው። ሲናገሩ የያሲን ኑሩ ብዙ ካሴት ضعيف ነው የያዘው፣ ብዙ ضعيف አተሮችን ነው ያመጣው። ብዙ ማለት ነው። ከየት እንደተነሳ መነሻ መድረሻ የሌለው ضعيف እያነሱ ታዲያ ضعيف እያነሳ ያሲን ኑሩና አቡበክር መረጃ የሚያደርግ ከሆነ እነ ዑመር ገነቴ ለመውሊዳቸው የሚያመጡት ምን እናድርገው? እንደውም የነ ዑመር ገነቴ የሚያመጡት ሹብሃ የተሻለ ነው እነዚህኞቹ ከሚያመጡት ሹብሃ። በጣም በጣም የሚገርሙ ናቸው። ፖለቲከኛ ይሄ የዝቅጥ ያለ ሰው ካልሆነ በስተቀር እንጂ ይሄንን አምኖ መረጃም ብሎ አይጽፍም፣ መረጃም ብሎ አያነብም፣ አይገናኝም። ጭራሽ ተመሳሳይነትም የለውም። አራምባና ቆቦ ይቀራረባል። የማይሆን ነገር ነው። የማይሆንን ነገር አታገናኙ። ምስራቅና ምዕራብን አንድ ላይ ለመጨፍለቅ አትሞክሩ። ጭራሽ ሊሄድ የማይችል ነው። والله أعلم። بهذا القدر يكتفي። السلام عليكم ورحمة الله وبركاته።